ኢትዮጵያ ለአጠቃላይ ኢኮኖሚያዊ እድገቷ መሰረት፣ ለብልጽግናው አጋዥ ለሆነውና ቀድሞ መገኘት ላለባቸው ማህበራዊ ኢኮኖሚያዊ መሰረተ ልማቶች መሟላት ትኩረት ሰጥታ እየሰራች ነው። እንደ ታላቁ የህዳሴ ግድብ ግንባታ ያሉ ግዙፍ ፕሮጀክቶች ደግሞ በኢትዮጵያውያን ሀብትና ጥሪት የሚሰሩ የይቻላል መንፈስን ማጽኛ ማህተባቸው ነው። ከራስ ለራስ ይለዋል ይህ ነው። እናም ኢትዮጵያ ለመጪው ዘመን ብልጽግናዋ መሰረት ለመጣል አስተማማኝ የፋይናንስ ምንጭን ትፈልጋለች። ከብድርና እርዳታ ጠባቂነት የተላቀቀ አስተማማኝ የገቢ ምንጭን በራስ አቅም ማግኘትም ለእድገቷ ቁልፍ ነው። የኢፌዴሪ ገቢዎች ሚኒስቴር ደግሞ የሀገሪቱን ወጪ አቅም በፈቀደ ለመሸፈን የሚያስችል ገቢን የማሰባሰብ ኃላፊነት ተጥሎበታል። ይህን ሀገራዊ እቅድ ለማሳካት በሀገሪቱ በተለያዩ አካባቢዎች የገቢዎች ቅርንጫፍ ጽሕፈት ቤቶች ተቋቁመዋል። ከነዚህ አንዱ በጅማ ከተማ የሚገኘው የገቢዎች ቅርንጫፍ ጽሕፈት ቤት በቡና ምርቷ ጎልታ በምትታወቀው የንግድ እንቅስቃሴዋ ሞቅ ባለበት በጅማ ከተማ በተለምዶ መርካቶ አካባቢ ከትሟል።
ሰፋ ያለ ቆዳ ስፋት ነው የሚያስተዳድረው። Almost ወደ አራት ክልሎች የሚያካልል ነው። ኦሮሚያ የተወሰነ ወደ አራት ዞኖች እና ከደቡብም almost ወደ ሶስት አራት ዞኖች የሚያካልል ነው። አጠቃላይ የቤኒሻንጉል ጉሙዝ ክልላዊ መንግስትና የጋምቤላ ክልላዊ መንግስት ሙሉ በሙሉ በጅማ ቅርንጫፍ ጽሕፈት ቤት ስር ነው የሚተዳደረው። ቅድም እንደተባለው አጠቃላይ ያው የኛ ቅርንጫፍ ጽሕፈት ቤት እነዚህ ቆዳ ስፋትን መሰረት አድርጎ የታክስ ኦፕሬሽን እና የታክስ ተገዥነት ሁለት ቦታ ተካፍሎ በቅንጅት የሰራ ነው ያለ ነው።
የእኛ ግብር ከፋዎችን በሴክተር ሲናይ በአብዛኛው ግብር ከፋዎቻችን የተሰማሩት በእርሻና እርሻ ጋር ተያያዥ በሆኑ ስራዎች ነው በአንደኛ ደረጃ። እንደዚሁም ደግሞ በጠቅላላ ንግድ፣ በግንባታ ስራ ላይ የተሰማሩ ብዙ ግብር ከፋዎች አሉን ማለት ነው። ስለዚህ ያው እነዚህን ግብር ከፋዎችን በሴክተርም በታክስ አይነትም ያሉበትን አካባቢ መሰረት ያደረገ አገልግሎት እንሰጣለን።
የጅማ ገቢዎች ቅርንጫፍ ጽሕፈት ቤት ሰራተኞችም በየዓመቱ የተጣለባቸውን የገቢ መጠን ለማሰባሰብ ያስችላቸው ዘንድ ለግብር ከፋዩ አመቺ የሆነ ቀልጣፋ አገልግሎትን ዘርግቶ ደንበኞችን ያስተናግዳሉ።
እጅግ ደስ የሚል ለስራ የሚያነሳሳ አሰራር ነው እያየሁት ያለሁት። ብዙ ጊዜ እመጣለሁ። እዚህ ነው በአብዛኛው ሂሳብ ሪፖርት አደርጋለሁ። ግብር ስመጣ በወቅቱ እዚህ እመጣለሁ። ያለው መስተንግዶ እጅግ የተሻሻለና እጅግ የሚያበረታታ ነው። ይሄ ራሴ እንድከፍልም እንኳን ይሄ ቀርቶ ሌላ ነገር እንዳስብ የሚያደርገኝ ነገሮች ነው እያየሁት ያለው። ይሄ ደግሞ ቀጣይነት መኖር መቻል አለበት፣ ማሳደግ መቻል አለበት። እኔም እንዳሉ ከኔ በታችም ያሉት ከኔ ጎንም አብረው የሚሰሩት ሰዎች ሁሉ በሙሉ በዚህ ውስጥ system ውስጥ የማድረግ ኃላፊነቱም የመንግስትም ብቻም ሳይሆን ይህንም ስራ ነው የሚሆነው። አገር የጋራ ስለሆነ ሁሉም ለሀገር ነው የሚለፋው፣ ሁሉም ለሀገር ነው። ስለዚህ አገር እስካለች ድረስ ነው ቅድም እንዳልኩኝ። ስለዚህ ሁሉም ለሀገር እንደሚሰራ አምኖ ገቢው ከራሱ ሲከፍል ዞሮ ወደ እኔ እንደሚመጣ አድርጎ ማሰብ መቻል አለበት የሚል እምነት ነው።
ለመክፈል ወይም ደግሞ ተመላሽ ለማድረግ በምንሄድበት ሰዓት ጥሩ አይነት መስተንግዶና አገልግሎት ነው የሚሰጠን። ማሽንም ቢበላሽብን ወይም ደግሞ አመታዊ service ኡ ቢደርስ ቀጥታ እኛ በደብዳቤ ጠይቀን እነሱ ለሚመለከተው አካል ወዲያው በደብዳቤ የድጋፍ ደብዳቤ ይዘን ሄደን የምንስተናገድበት ሂደት ነው ያለውና ግንኙነታችን አገልግሎቱም service ኡም ትልቅ ነውና ጥሩ ነው።
እዚህ የምናየው ሁኔታ ከሌላ ሁሉ እጅግ በጣም የተሻለ ነው። ይህንን ስል ምን ለማለት ነው? በተለያዩ ጊዜያቶች የተለያዩ ክፍሎችን ለማየት ሞክሬያለሁ። በተቻለ መጠን ቀልጣፋ በሆነ ሁኔታ ነው የምንጓዘው። ፊት እንዳውም ለቀረብንበት ሰዓት እና ለተስተናገድንበት ሰዓት ተገቢው መዝገብ ተዘጋጅቶ ምን ያህል እንደተስተናገድን የራሳችንን አስተያየት እንድንሰጥ ይደረጋል። በሰጠኋቸው አስተያየቶች ሁሉ ድጋፍ ከመስጠት የተቆጠብኩበት ጊዜ የለም። ወደኋላ lag ም ያደረገኝ ወቅትና ሁኔታ እንደሌለ ላረጋግጥ እወዳለሁ። ስለዚህ እዚህ ያለው መስተንግዶ ከታች ሰራተኞች አንስቶ እስከ በላይ ድረስ በእውነቱ በጥሩ ሁኔታ የምንስተናገድ ደንበኞች ነን።
ከ2004 ጀምሮ እዚሁ ነኝ የምጠቀመው ማለት ነው። ድርጅቱን PLC ካደረግን ጀምሮ እዚሁ ነው ጠቀሜታችን። አገልግሎቱን በጣም በጥሩ ሁኔታ እየተሰጠን ነው ያለው። ብዙም እስካሁን እኔ ያጋጠመኝም ችግር የለም። አጋጣሚ ሆኖ ጥሩ ነው። ተግባብተን ነው የምንሰራው። ችግርም ካለ እኔ ግልጽ ነኝ፣ እናገራለሁ። ተናግሬ መፍትሄም ካለ ጠይቃለሁ።
ከግብር ከፋዮቻችን ጋር ያለን ግንኙነት ግልጽና ግልጽ ነው። እያንዳንዱን ነገር ስንገባም የመግቢያ ውይይት ተደርጎ ነው የሚጀመረው። ሰነዶችም ላይ እያንዳንዱ ግኝት ላይ በወረቀትም ጽፈን እንሰጣቸዋለን አሟልተው እንዲያመጡልን። በመጨረሻም ሰዓት የሚመለከተው አካል ጋር ውይይት አድርገን ስምምነት ላይ ከደረስን በኋላ ነው ውሳኔዎችን እያወጣን የምንገኘው። ስለዚህ ምንም የተደበቀ ነገር አይኖረውም ውሳኔያችን ላይ።
ምቹ፣ ቀላል፣ ቀልጣፋና ግልጽ ለማድረግ በይበልጥ እየተጠቀምን ያለነው የመረጃ ቴክኖሎጂ ነው ማለት ነው። ከዚህ በፊት በእኛ ቅርንጫፍ ጽሕፈት ቤት ብዙ ችግሮች ነበሩ። በተለይ በመረጃ ቴክኖሎጂ አጠቃቀም ላይ ተቋሙ ያለውን መረጃ አጠቃቀም መረጃ ቴክኖሎጂ አሟጦ ያለመጠቀም የክህሎትም የአቅምም ክፍተቶች ነበሩ። እነዚህ ነገሮችን በውስጣችን በየጊዜ ግምገማም ስልጠናም በማድረግ ሰራተኞቻችን የራሳቸውን አቅም እንዲገነቡ በማድረግ በተቻለ መጠን ስራዎቻችን ከወረቀት ንክኪ ነፃ እንዲሆን የማድረግ ስራ ለመስራት ጥረት እናደርጋለን ማለት ነው። ስለዚህ በአብዛኛው እነዚህ አሁን ቅድም ያነሷቸው አገልግሎቶች የሚሰጡት በመረጃ ቴክኖሎጂ ነው። የታክስ ማስታወቅ ስራዎቻችን የሚሰሩት በመረጃ ቴክኖሎጂ ነው። ግብር ከፋዮቻችን ገንዘብ ይዘው ወደኛ ተቋም አይመጡም። በባንክ ገንዘባቸውን ገቢ ያደርጋሉ። እነዚህ ገቢ የተደረጉ ሰነዶችን በኮምፒውተር ነው access የምናደርገው ማለት ነው። ቅድም ያልኩኝ የታክስ ስሌት ስራውን የምንሰራው በኮምፒውተር ነው፣ በመረጃ ቴክኖሎጂ ነው። የኦዲት ስራዎችን የምንሰራው በመረጃ ቴክኖሎጂ ነው።
ካቀድናቸው 715.14 ሚሊዮን ውስጥ 762.57 ሚሊዮን ነው የተሰበሰበው። ይሄ አንደኛው የአገልግሎት አሰጣጣችን ከፍ ማለት ግብር ከፋይ በፈቃደኝነት የሚከፍለውን ከፍ እያለ ነው መጣው percent ኡ ማለት ነው። ወደ 85%ቱን በግብር ከፋይ በፈቃደኝነት እንዲከፍል ተደርጓል ማለት ነው። ይህም የሆነበት አንደኛው በመረጃ ቴክኖሎጂ አገልግሎት ነው የሚሰጠው። ግብር ከፋይ ባሉበት በኢሜይልም declare የሚያደርግበትን ስርዓት እያበጀን ነው። በፋክስም እንደዛው የሚያቀርቡበት ስርዓት አለ። ስለዚህ በዛ ላይ ያው የአገልግሎቱም እየረኩ ችግሮችንም በየጊዜው እያረም ከግብር ከፋይ ጋርም እየተመካከር ባሉን ችግሮች ላይ የመረጃ ቴክኖሎጂን እያዘመን የመጣንበት ሁኔታዎች መኖሩን ነው። እንደ ጅማ ቅርንጫፍ ጽሕፈት ቤት ታክስ ኦፕሬሽን ስራ ቤት።
ገቢውን ለማሳደግ፣ ተደራሽነቱን ለማስፋት፣ ታማኝና በፈቃደኝነት ላይ የተመሰረተ ግብር ከፋዮችን ለማፍራት የግንዛቤ ማስጨበጫ ትምህርቶችን እንደ ዋነኛ መሳሪያ ተጠቅሟል።
እነሱም በብዙ ጊዜ ስልጠና ይሰጡናል፣ ትምህርት ይሰጡናል። እዚህ ድረስ በመምጣት ደግሞ አንዳንድ ቴክኒካዊ እገዛም ያደርጉልናል። ስለዚህ አሁን ደግሞ በመጨረሻ ያ ሁሉ ተደርጎ በመጨረሻ በአዲስ ስርዓት ስልጠና የተሰጠበት ሂደት ነበረ። እኛም አሁን ባለፈው እኔ ራሴ በነሐሴ ወር ከሐምሌ ወር ጀምሮ በሚሰጡት ይሄ modular ስልጠና እሱም በታክስ አስተዳደር ዙሪያ ስልጠናዎችን ወስደን ይበልጥ አንደኛ ድርጅቱንም ሁለተኛ ነገር ደግሞ ራሳችንም ይሄ ሙያ ወስደን ይበልጥ ድርጅቱንም መንግስትንም የሚፈልግብንን ኃላፊነትና ወጣት ትልቅ እገዛ አድርጎልናል።
ወደ ስራው ስትገባ ያሉት እንትኖች ከነሱ ብዙ የተማርናቸው ነገሮች አሉ። ለምሳሌ የተለያዩ የታክስ አቆራረጦች ምኖች ምኖች ምና ከነሱም የተማርናቸው ነገሮች አሉ። ከስሬም ላሉት ለሰራተኞች ተጨማሪ ስልጠና እንዲሰጥልን ፕሮግራም እየተያዘ የ cash register አቆራረጥን ምናምን በተመለከተ በእነሱ በኩል ስልጠናው እንዲደረግልን እያስደረግን ነው። ብዙ ግን ጥቅም አለው። እነሱን ከመክሰሳችን በፊት እንዴት ነው ማድረግ ያለብን፣ እንደዚህ እንደዚህ ነገር አስቤ ነበር፣ ይሄ እንዴት ነው የሚደረገው የሚለውን ፕሮግራም ከእነሱ ላይ መጥተን እንጠይቃለን። Information ወስደን እንሄዳለን ማለት ነው። በዛ ደረጃ በጣም ቆንጆ ነው ስልጠናው፣ ጥሩ ነው።
አሁንም እየተካፈልን ነበር። ቁጥር 2 ነው ምናምን ይቀረናል መሰለኝ አንድ የተወሰነ ፕሮግራም እንጂ እየተካፈልን ነው።
ብዙ በዚህ በንግድ ስራው ላይ፣ በአገልግሎት ስራው ላይ የተሰማሩ ሰዎች እና ሰራተኞች በቂ ግንዛቤ የላቸውም። በቅርቡ ስልጠና ወስደናል እኛ። በዚያ ስልጠና ላይ ተገቢውን ግንዛቤ ነው የወሰድነው። በቂ ትጥቅ ነው የታጠቅነው። አዋጆችን፣ ደንቦችን፣ መመሪያዎችን በበቂ ሁኔታ በበቂ ጊዜ ተሰጥቶናል። ያንን እንግዲህ ከሞላ ጎደል ስራ ላይ መዋል እንደሚፈለግብንና ፊት ከነበረን ግንዛቤ በላቀ ሁኔታ ላይ ያለን መሆናችንን ልናገር እፈልጋለሁ።
እነዚህ modular ኦች የእያንዳንዳቸው ርዕስ አላቸው፣ guide አለው፣ መመሪያ አለው ማለት ነው። ስለዚህ አሁን በዋናነት ሶስት ርዕሶች ላይ ስልጠና ሰጥተናል። አንደኛው ከመቀጠር የሚገኝ ገቢ ምንነትና እንዲሁም ደግሞ ከመቀጠር የሚገኝ ገቢ እነማንን ያካትታል። እነዚህም በዝርዝር አያውቁትም ነበረ ግብር ከፋዮቻችን። ስለዚህ አንድ ሰራተኛ ሲቀጠር የሚለውን ብቻ ነው የሚያውቁት እንጂ ከዛ ውጭ ያሉ ጥቅማ ጥቅሞች ከመቀጠር ጋር ከሚገኝ በመቀጠሩ ምክንያት የሚያገኘውን ገቢ እንዴት እንደሚሰላ፣ እንዴት ወደ ገቢ መሰብሰብ እንዳለባቸው በዛ ላይ ግንዛቤ አልነበረም። ስለዚህ እሱን በእሱ ርዕስ ላይ በዋናነት ስልጠና ሰጥተናል። ሁለተኛ የንግድ ስራ ገቢና የቤት ክራይ ገቢ ግብር የሚባሉትን እነዚህ ሰንጠረዥ ሀና ሰንጠረዥ ለን በ modular 2 እሱን በዋናነት ስልጠና ሰጥተናል ማለት ነው። ሶስተኛው ደግሞ የ withholding tax ነው። በ withholding tax ላይ ከቅድመ ግብር ታክስ የምንለው ቅድመ ግብር ታክስ ላይ እንዴት ይሰበሰባል፣ እነማን ግብይቶች ናቸው withholding tax ወይንም ደግሞ የቅድመ ግብር ታክስ የሚሰበሰብባቸው፣ እነማን ናቸው ኃላፊነት የመሰብሰብ ኃላፊነት ያለባቸው፣ ግዴታቸውን ምንድን ነው፣ እስከ ምንድን ነው የሚሉትን በዋናነት እነዚህን አይተናል ማለት ነው።
ይህ የግብርና ታክስ ሀገራዊ ፋይዳና ምንነት ላይ አትኩሮ የተሰጠው ስልጠና የነገው ሀገር ተረካቢ ተማሪዎችንም በየክለቦች በማደራጀት ተደራሽ አድርጓል። ዛሬ ይህ ቅርንጫፍ ጽሕፈት ቤት በርካታ ፈቃደኛና ታማኝ ግብር ከፋዮችን አፍርቷል።
እንግዲህ ይሄ የአስተሳሰብ ጉዳይ ነው። ከዚህ ቀደም የነበረው አስተሳሰብ፣ አመለካከት ግብር እንደ ዜግነት ግዴታ እየወሰድን ነው ያለ ነው። ይሄ አስተሳሰብ ችግር ነው። ግብር ለማንም አይደለም፣ ለራስ ነው። የምንሰራው አገር ሰላም ሲሆን ነው። አገር ሰላም ካልሆነ በአግባቡ ሰርተን ገብተን አንወጣም። ስለዚህ ሰርተን ያ የምንከፍለው ግብር በተዘዋዋሪ ለራሳችን ጠቀሜታ ላይ የሚውል ነው። ይሄ ስለሆነ አሁን ያለው አስተሳሰብ ከዚህ የሚመነጭ ነው መሰለኝ። ህብረተሰቡም በአሁኑ ሰዓት በህብረተሰቡ በኩል ያለው አስተሳሰብ እየተቀየረ ነው። በፊት ለምሳሌ ገቢዎችና የግሉ ባለሀብት በአብዛኛው ሙሉ ለሙሉ ተቀርፏል ባልልም በአብዛኛው የአይጥና የድመት አመለካከት ነበረ። ያ ደግሞ አያስኬድም። ምንም ለሀገር የሚፈይድም የለም፣ ለግለሰብም ነው የሚፈይደው ነገር የለም። ስለዚህ አገር ሲኖር ሁላችንም ሰርተን የምንገባው፣ ሁላችንም እንትን የምንለው። ስለዚህ ከሰራን ደግሞ ለሀገር መንገዱ የሚሰራው ከዛው እኛ በከፈልነው ነው። ሌሎች ስልክም፣ ቴሌኮሙኒኬሽን፣ ሌሎች ሌሎች infrastructure ኦች በሙሉ ከኛ ከምንከፍለው ነው የሚሰራ ያለው።
እንዴ በተቻለ መጠን ሁሉም ሰው ታክስ መክፈል አለበት። ታክስ እኮ የሀገር ለራሳችንም ነው። ካገኘነው ላይ መቼም ቆጥበን አንሰጥም። እውነት ለመናገር ግን ካገኘነው ላይ ደግሞ የመንግስትን የመንግስት ነው፣ የቄሳር የሚባል ነገር አለ አይደል? የቄሳርን ለቄሳር የእንትንን ለእንትን የሚባል አለ አይደል? እንደዛው ማለት ነው። ግብር ግድ ነው። ግብር የምናደርገው ደግሞ ለራሳችን ስንል ነው። መንገድ የምንሄድበት አለ፣ ሆስፒታል አለ፣ ለተለያዩ ፕሮግራሞች እንቅስቃሴ የምናደርገው በዛ ደረጃ ስለሆነ ግብር ግድ ነው እና ያንን ተቀብለነው ነው ሁላችንም አምነንበት። እኔ በተለይ ምንም አንድ ቀንም ቅር የሚለኝ ነገር የለም በታክስ ደረጃ።
በሀቅ መሰብሰብና በሀቅ ትክክለኛ ገቢውን ማግኘት ነው የሚፈልገው። ይሄም በመሆኑ እኔ እሱን ወክዬ እዛ ቦታ ላይ ስገኝ ሁልጊዜ አበክሮ የሚናገረው ነገር ቢኖር በተገቢ ሁኔታ ለሰዎች ደረሰኝ ይሰጥ ብሎ ነው የሚያስገነዝበን። እኛም ይህንኑ ከማድረግ ወደኋላ አንልም። ከሞላ ጎደል እሱም ሆነው በስራችን ያሉት ሰራተኞች ለዚህ በቂ ግንዛቤ ያለን ሰዎች ናቸው።
ለምሳሌ cash register machine በጅማ ከተማ ማለት ነው። Cash register machine በፈቃደኝነት ያስገባ ነው ለመጀመሪያ ጊዜ እኛ ነን በ2003 ዓ.ም። እንትኑም ራሱ የመጣው 2003 ላይ ነው። Cash register machine በ2003 ላይ ነው። እኛም የመጀመሪያው እንደዚህ አካባቢ በጅማ ከተማም አልነበረም። ከአዲስ አበባ በማስመጣት የመጀመሪያውን በ cash register machine የመስራት ስራ ጀምረናል። ከዛ በተያያዘ እንግዲህ አሁን ከገቢዎች ቀደም ሲል የገቢዎች ባለስልጣን የገቢዎችና ጉምሩክ ባለስልጣን በነበረበት ሰዓት ከዛ ጊዜ ጀምሮ ጥሩ ጤናማ ግንኙነት አለን።
የትምህርት ክፍሉ ብቻ ሳይሆን ሌሎቹም የባለድርሻ አካላት እንዲሁም ሌላ የስራ ክፍላዎቻችን በሙሉ በጋራ ሆነው ይሄን ራዕይ ለማሳካት ነው። በዋናነት በገቢዎች ሚኒስቴር የተያዘውን ራዕይ ለማሳካት ነው። በእኛ ቅርንጫፍ ጽሕፈት ቤት አሁን ባለበት ደረጃ ላይ ከበፊቱ ገቢያችን በየዓመቱ እየጨመረ ያለበት ሂደት ነው ያለው። ይህም የትምህርት ክፍሉ የራሱ የሆነ contribution አለ፣ አስተዋጽኦ አለው። ለምሳሌ ብንወስድ በ2013 አፈጻጸማችን በፈቃደኝነት የመክፈል ገቢውን ድርሻ ስናይ ከ80% በላይ ነው ማለት ነው። ስለዚህ ይህ ከ80% በላይ የመጣው የትምህርት ክፍሉ የራሱ አስተዋጽኦ አለው ማለት ነው። ስለዚህ በፈቃደኝነት የሚከፈለው ገቢ ድርሻ 80% በላይ ሆኗል በ2013 አፈጻጸማችን። ስለዚህ አሁን ያን እስከ መጨረሻው መሄድ ነው የኛ ድርሻ። ስለዚህ እሱ ትልቅ ለውጥ አለው። ገቢያችንን በዛ ልክ እየጨመረ ያለበት ሂደት ነው ያለው። በተጨማሪ ደግሞ እነዚህ በገቢ ያልተካተቱ፣ ከአሁን በፊት በገቢ ያልተካተቱ እኛ በማስተማራችን ወደ ገቢ እየመጡ ያሉበት ሂደት አለ።
በዚህ በአንድ ወር ከ17 ቀን ውስጥ እዚህ የመጣው መረጃ እኛ ከገዛንበት በጣም የተራራቀ ነው። ሁለተኛ ከወረዳችን ከአንድ ወረዳ ይህንን አካል የሚከታተለው አካል ሁለት ቢሮዎች አሉ። ሁለት ቢሮዎች ናቸው። እነዚህ ሁለት ቢሮዎች አንዱ የቡናና ሻይ ነው። ሁለተኛው የወረዳው የቡና ማን ነው የገበያ ልማት ነው። እነዚህ ሁለቱም ለዚህ ለፌዴራል ገቢ ቢሮ የሰጡት መረጃ አለ።
ይህች በጅማ ገቢዎች ቅርንጫፍ ጽሕፈት ቤት በግብር ከፋይና ግብር ሰብሳቢ፣ የቅርንጫፉ አመራሮችና ሰራተኞች ከደንበኞቻቸው ጋር የሚገናኙበት አነስተኛ የኦዲት ኮንፈረንስ መድረክ ነው።
ቅሬታን የምንፈታበት ሂደት ውሳኔ ሳይወጣ በፊት ከሆነ የሚመጡ ቅሬታ እንዳይገባ ነው። መጀመሪያውንም ስራዎች ሲሰሩ የሚቀሩ መረጃዎች ሲኖሩን በተደጋጋሚ ስልክን በመደወል ደብዳቤን በመጻፍ ግብር ከፋዩ እንዲያቀርብ እያደረግን ከመጀመሪያው ጀምሮ እስከ መጨረሻ ድረስ ውይይት አድርገን ስምምነት ላይ ከደረስን በኋላ ነው ውሳኔዎች እንዲወጡ የሚደረገው፣ ከቅሬታ የጸዳ ስራ እንዲሆን ማለት ነው። ከዛ አልፎ ግን ቅሬታ የሚመጣ ከሆነ ውሳኔ ከወጣ በኋላ ከሆነ በቅሬታ ጽሕፈት ቤት ነው የሚታየው ማለት ነው። በዛ መሰረት ነው ቅሬታ ሊፈታ የሚችለው። መጀመሪያውኑ ግን ወደ ቅሬታ እንዳይገባ ብዙ step ኦችን ሄደን ነው ስራዎች የሚሰሩት።
አጠቃላይ ከሶስተኛ ወገን መረጃ ጋር ተያይዞ የሶስተኛ ወገን መረጃ አንዳንድ ጊዜ አጨቃጫቂ የሆኑ issue ዎች ይነሳሉ። ታክስ ጉዳዮች ራሱን የቻለ ሂደቶች አሉ። ቅሬታ የሚቀርብበት ሂደት አለ። ቅሬታ ከቅሬታ ጽሕፈት ቤት አጣሪ የቅርንጫፍ ጽሕፈት ደረጃ ተደራጅቶ ያለ እስከ ከፍተኛ ፍርድ ቤት እስከ ሰበር ሰሚ ችሎት የሚሄድበት አግባብ አለ። ግን ዋናው ግብር ከፋዩ ወደ ቅሬታ ከመግባቱ በፊት ጥራት ያለው ኦዲት ውሳኔ ለመወሰን፣ ጥራት ያለው ስራ ለመስራት ግብር ከፋዮቻችን ቅሬታ ካላቸው በየደረጃ ያለው በባለሙያ ደረጃ ብቻም ሳይሆን በቡድን ደረጃ፣ በስራ ደረጃ፣ በምክትል ስራ አስኪያጅ ደረጃ፣ አጠቃላይ ደግሞ በቅርንጫፍ ጽሕፈት ቤት ደረጃ የሚታዩ ጉዳዮች ካለ ውሳኔ ከመውጣቱ በፊት የተወሰነ ውስብስብ complex የሆኑ issue ዎች ከሚነሱበት ከሆነ፣ ግብር ከፋዩም ከስራ እንቅስቃሴ ውጭ የሚያደርግ ከሆነ፣ ፍትሐዊ ታክስ ውሳኔ የሚያሰጥ ከሆነ አጠቃላይ እንደ ቅርንጫፍ ጽሕፈት ቤትም ተገናኝተን የምናወራበትና አቅጣጫ የምናስቀምጥበት ሁኔታ ይኖራል።
እንደተመለከታችሁት አሁን ግብር ከፋዮቹ ሂሳባቸውን ኦዲት እያስደረጉ ነው። ኦዲት በሚያስደርጉበት ጊዜ ከሶስተኛ ወገን መረጃ አያያዝ ጋር ቅሬታ አላቸው። ይሄ ቅሬታ እያላቸው ወደ ታክስ ውሳኔው ከወጣ በኋላ ከፍተኛ ቅሬታ የሚያድርብን ስለሆነ ቀድሞ ይታይልን ብሎ እስከ ምክትል ስራ አስኪያጅ እስከ ስራ አስኪያጅ መጥቶ concern ኣቸውን የሚያቀርቡበት ሁኔታ አለ። ያንን ቁጭ ብለን በማየት ከኦዲቶችም ጋር ከዘርፎችም ጋር ከስራ ሂደቶችም ጋር ግብር ከፋውም ጋር እንዳያችሁት ቁጭ ብለን ተነጋግረን የምንፈታበት አሰራር አለ። ይሄ አስቀጥለን ከቀጠልን በእኛና በግብር ከፋዩ መካከል ያለንን ግንኙነት የተሻለ እንዲሆን ያደርጋል ብለን በማመን ባለፉት 3 ወራት በዚህ መልኩ እየሰራን ውጤትም እያገኘንበት ነው ማለት ነው።
ከዚህ ቀደም እንዲህ እንደ ዛሬው የአሰራር ለውጥ ሳይመጣ በፈቃደኝነት ላይ ባልተመሰረተ በግዴለሽነትና በብልሹ አሰራር የግብር ዕዳ እየተጣ ስራቸው ውጪ ሆነው ለእንግልት ይዳረጉ እንደነበር እነዚህ ግብር ከፋዮች ይናገራሉ።
ይሄ ባለፉት ዓመታት ውስጥ ተጽዕኖ ከደረሱብኝ ሰዎች አንዱ ነኝ። ባልሰራሁት ባላደረኩት ሁሉ ቀደም ስል ሌላ እጅ ገብቶ አላስፈላጊ ነገር ውስጥ ታስሬያለሁ። ከዛ በኋላ ያው በክርክር ነፃ ወጥቻለሁ።
የ5 ዓመት ነው ኦዲት የተደረግነው፣ tax audit የተደረግነው 5 ዓመት ቆይቶ ማለት ነው። ያ ደግሞ tax audit ሲደረግ በራሱ ደግሞ ይዞ የሚመጣው ችግር አለ። ያ ምንድን ነው? ያልተከፈለ ወይም ደግሞ ያልተሰበሰበ ሂሳብ ካለ ወለዱ አለ፣ መቀጫው አለ። የ5 ዓመት ወለድ። ይሄ ደግሞ ምንድን ነው? ባለሀብቱን ከስራ የሚያስወጣ አይነት አሰራር ነበረ። Tax audit ሲደረግ ይሄን ያክል አመት ቆይቶ ባለሀብቱን ይሄን ያክል አለብህ ተብሎ ጫና ሲደረግበት ይሄ ከገበያ የሚያስወጣ ነው። ስለዚህ እንደዚህ አይነት የአሰራር ችግሮች ነበሩ። እነዚህ የአሰራር ችግሮች አሁን ላይ ስናይ ደግሞ ከዚህ ከለውጡ ወዲህ እኛ እንደውም የ2012 ድረስ ኦዲት ተደርገናል፣ tax audit ተደርገናል።
ቀልጣፋ አገልግሎትን ማስፋፋቱ ለግብር ከፋዩ ከሰጠው የግንዛቤ ማስጨበጫ ትምህርቶች በኋላ በየጊዜው የግብር ከፋዩ ቁጥር ጨምሯል። የገቢ ማሰባሰብ አፈጻጸሙ እየተሻሻለ መጥቷል።
በተለይ ከዚህ በ3ና 4 ዓመታት ወዲህ በመንግስት በኩል የሚደረግልን ድጋፍ አበረታች ነው። ይከታተሉናል። አስፈላጊ ነገሮች ስንጠይቅ ቢሮክራሲ ቀደም ሲል የተንዛዛ ቢሮክራሲ ነበረ። ቢሮክራሲ ለተወሰኑ ግለሰቦች ብቻ ቅድሚያ ተሰጥቶ ትኩረት ተሰጥቶ ይሰራ ነበረ። አሁን እንደዛ አይነት አሰራር የለም። አሁን ሁሉም እኩል ይስተናገዳል። ጥያቄያችንን በአግባቡም እየጠየቅን ያለ ነው። የሚያበረታታ ነገር አለ፣ ተስፋ አለን እና እየሰራን ያለ ነው።
በ2014 ያው ስራ ከመጀመራችን በፊት የ2013ን የስራ ውጤት በመገምገምና ደካማና ጠንካራ ጎኖችን በመለየት ደካማውን ለማስቀረት ጠንካራ ጎናችንንም ለማስቀጠል የእቅድ ዝግጅት ተደርጎ ነው ወደ እንትን የተገባው፣ ወደ ስራ የተገባው። ያው ዘንድሮ እቅድ ሲወጣ ከአምናው በተሻለ በሽፋንም ሆነ በገቢ ለማሳካትና የገቢ ሽፋናችንም ባለፈው ዓመት 5.5% ነበር። በዘንድሮ ግን ቅርንጫፍ ጽሕፈት ቤታችን ሊሰበስብ ከታቀደው 976 ሚሊዮን ብር እኛም እንደ ታክስ ኦዲት 6.25ቱን በገቢ ለመሸፈን አቅደን ነው ወደ ስራ የገባነው ማለት ነው።
በዚህም በታክስ ኦዲቱም በታክስ ኦፕሬሽንም በኩል በተሰሩ ስራዎች የዚህ አሁን እስካሁን ድረስ የመስከረም ወር እቅድ አፈጻጸም ያልተጠናቀቀ ቢሆንም የ3 ወር እቅዳችን 223 ሚሊዮን 641,578 ከ65 ሳንቲም ሲሆን እስከ ዛሬ ድረስ 242 ሚሊዮን 718,820 ከ05 ሳንቲም ገንዘብ ሰብስበናል ማለት ነው። ይሄም ከሩብ ዓመት እቅዳችን 108.5% ነው ማለት ነው። Almost የመስከረም ወር ሳያልቅ የገቢ እቅዳችንን አሳክተናል። ብቻም ሳይሆን ከ2013 በጀት ዓመት ጋር ስናየው የ64% ብልጫ አለው። በ2013 በተመሳሳይ ወቅት 147 ሚሊዮን 205,208 ብር ነው የሰበሰብነው። ስለዚህ ይሄ በ95 ሚሊዮን ብልጫ አለው። በ percent ሲቀመጥ 604.8 ብልጫ አለው። ይሄ የመጣው አንድም በውስጣችን ያሉትን ክፍተቶችን ለመዝጋት ባደረግነው ርብርብ፣ ሁለትም ከግብር ከፋዮቻችን ጋር ደግሞ የምናደርጋቸው የ communication አግባቦች በዛ እናንተ ባያችሁት አግባብ በጥሩ ሁኔታ እየሄደ ከመሆኑ ጋር ተያይዘው።
በየዓመቱ የተጣለበትን የገቢ መጠን ለማሰባሰብ በሚያደርገው ጥረት እያጋጠሙት ያሉ ተግዳሮቶችን በጥናትና በእውቀት በተመሰረተ አሰራር እየለየ ቆይቷል። የስጋት ሥራ አመራርና የሕግ ተገዥነት አሰራርን በመተግበር የግብር ከፋዮችን ልየታ ሥራም ተከናውኗል።
በዛ ፖሊሲ መሰረት ግብር ከፋዮቻችንን የመለየት ስራ እንሰራለን ማለት ነው። በውስጣችን ያለንን መረጃ በመጠቀም፣ ከሶስተኛ ወገን ከውጭ መረጃዎችን በማሰባሰብና በመጠቀም፣ ከእኛም ከተቋሙ data warehouse ላይ መረጃዎችን በማውረድ፣ እነዚህ መረጃዎችንና የግብር ከፋዩ ራሱ ያስታወቀው እኛ ደግሞ ያሰባሰብነውን መረጃ እና በየአካባቢ ያለውን ተጨባጭ ሁኔታ መሰረት በማድረግ ጥናቶችን እናደርጋለን። በእነዚህ ጥናቶች ላይ በመመስረት ተቋሙ መስፈርት አለው፣ መምረጫ መስፈርት አለው። በዛ መምረጫ መስፈርት መሰረት ግብር ከፋዮቻችንን በከፍተኛ የህግ ተገዥነት ያላቸው፣ መካከለኛ የህግ ተገዥነት ያላቸው፣ ዝቅተኛ የህግ ተገዥነት ያላቸው ብለን ለሶስት ከፍለን እናቅዳለን ማለት ነው። በዚሁ መሰረት በ2013 508 ግብር ከፋዮቻችንን በበቂ መረጃ ላይ ተመስርተን የመለየት ስራ ሰርተናል። ከነዚህ ውስጥ ስንመለከት በጣም አነስተኛ የሆኑ ግብር ከፋይ ነው ከፍተኛ የህግ ተገዥነት ያለው ማለት ነው። ታክሱን በስነስርዓት የሚያስታውቅና የሚከፍል፣ በትክክለኛ መረጃ ይዞ ለገቢዎች ሚኒስቴር መጥቶ ታክስ የሚከፍል ግብር ከፋይ 36 በጥሩ ጥሩ የህግ ተገዥነት ደረጃ ያላቸው ብለን የያዝነው። በመካከለኛ የፈረጅናቸው 378 ነበሩ። እንደዚሁም ደግሞ ዝቅተኛ የህግ ደረጃ ያላቸው፣ ልዩ ትኩረት የሚፈልጉ፣ ልዩ ክትትል የሚፈልጉ ብለን የለየናቸው 94 የሚሆኑ ድርጅቶች ናቸው ማለት ነው።
አንዳንድ ግብር ከፋዮች ኪሳራ ውስጥ መሆናቸውን ማሳያ አድርገው የሚያቀርቡት ሐሰተኛ ሰነድና ሐሰተኛ ደረሰኞችና ሰነዶች የአካባቢው የግብር አሰባሰብ ሥራ ተግዳሮቶች እንደነበሩም ተገልጿል።
ግብር ከፋዮቻችን ኪሳራ ውስጥ ነን ብለው ያቀረቡት የሂሳብ ሰነድ በመመርመር ኪሳራ ውስጥ እንዳልሆኑ ለማረጋገጥ ተችሏል። ለምሳሌ 49 ድርጅቶች ኪሳራ ብሎ ያቀረቡት ኪሳራ እንዳልሆነ በኦዲት ምርመራ ወቅት አረጋግጠናል። በዚህም 128 ሚሊዮን 985 ሺህ ብር ኪሳራ ነው ብሎ እነሱ ራሳቸው ጋር ያስቀሩት ወደ መንግስት ካዝና እንዲመጣ የማድረግ ስራ ተሰርቷል። ሌላው ተመላሽ ብለው ያቀረቡትም እንደዚሁ 45 ድርጅቶች ያቀረቡት የተመላሽ መረጃ ትክክለኛ መረጃ እንዳልሆነና ተገቢ ተመላሽ እንዳልሆነ አረጋግጠን ከነዚህ 45 ድርጅቶች 18.1 ሚሊዮን ብር ውድቅ አድርገንባቸዋል ማለት ነው። ሌላው ከዚህ ጋር ተያይዘው የሚነሳ የሐሰተኛ ደረሰኝ ነው። ሐሰተኛ ደረሰኝና ሰነድ ነው። በዚህ 22 ድርጅቶች ሐሰተኛ ደረሰኝ ተጠቅመዋል። በ tax audit፣ በ investigation audit ካደረግናቸው ድርጅቶች ውስጥ 22 ድርጅቶች ሐሰተኛ ደረሰኝ ወይም ሰነድ ተጠቅመዋል ማለት ነው። በዚህም 99 ሚሊዮን 277,529 ከ65 ሳንቲም መንግስት እንዲያጣ ተደርጓል ማለት ነው። ስለዚህ በእነዚህ የቀነሰ ኪሳራ፣ ውድቅ የተደረገ ተመላሽ፣ ሐሰተኛ ደረሰኝን ለማረጋገጥ በሰራነው ስራ በአጠቃላይ በሶስቱም 116 ድርጅቶች የተሳተፉበት ሲሆን ከዚህም 246 ሚሊዮን 385,309 ብር ድነዋል ማለት ነው።
በ2014 ዓ.ም እቅድ ዘመን ሀገሪቱ 360 ቢሊዮን ብር ገቢ ለማሰባሰብ አቅዳ እየሰራች ነው። ይሁን የሚሆነው ደግሞ እንደ ጅማ ገቢዎች ቅርንጫፍ ጽሕፈት ቤትና ሌሎች መሰል ተቋማት ጠንክረው ሲሰሩ በመሆኑ ሁሉም ከወዲሁ የሚጠበቅበትን ስራ መከወን ይገባዋል እንላለን።